ብሩን መልስልኝ የገዛሁበትን ይሄን ጫማ ወይ 300 ብር።
ስለተነቃብህ ነው።
አይደለም። አሁን ምንድን ነው ችግሩ? ለምንድን ነው የምትናደዱት? ይኸውላችሁ አንድ ነገር ልንገራችሁ guys, okay። እኔ አሁን ስለማንም ሰው ማንሳት አልፈልግም በነገራችን ላይ። እና ባይሆን አንድ ነገር ልንገራችሁ serious፣ እኛ የተማርን ሰዎች ነን፣ የሰለጠንን ሰዎች ነን። ለህይወታችን ዋጋ እንሰጠዋለን። እኔ ልንገራችሁ፣ ላሳያችሁ። አሁን idiot goddammit ኑ አንብቡት እንዳለ፣ you goddammit እንዳለ አንብቡት። ያ በስባሳ እኔ ለህይወቴ እኔ የምበላው ገንዘብ አለኝ፣ የምኖርለት አላማ አለኝ። Okay፣ ይኸውልሽ ይሄ የመጀመሪያው ወረቀት ነው። ከዛ በኋላ እዩ።
ያ ሪች ያ።
እዩ እዩ እዩ። በሽተኛ በተለይ ህፃናት ጋር መቅረብ እንደዚህ አይነት ነገር ሳይታወቅ መንግስት እየላከ ነው። የታለ እንትኔ? በትልቁ አድርጊ፣ በትልቁ አድርጊ።
ቆይ ሰድባታለሁ። እሷ ልጅማ አሁን እኔ የምወርድባት ግማታም ቆይ።
በትልቁ አድርጊኝ። አንዳንድ ነገሮችን ላለማሳየት ፈልጌ ነው። በትልቁ አድርጊኝ።
ይኸው አረኩሽ እኮ።
ይኸውልሽ ይሄ ይታይሻል። ይሄ የኔ ስም ይታይሻል እዚህ ጋራ።
አድርጊያት። ቆይ አንዴ ቆይ።
ይታይሻል። የኔ ስም እዚህ ጋራ
እስኪ።
ይታይሻል። ከሱ ጋራ ስላንተ አያገባንም። በስባሳ እዩት እስቲ። ይኸው የኔ ስም እኔ ያለን አይታይም።
ማናባሽ ነው ዋጋ የሚያስከፍለኝ? አንቺ እከካም ደንቆሮ።
ውሻ። ይኸው የኔ ስም ይታይሻል። ይሄ የኔ ስምና የሱ ስም ይታያችኋል። ይሄ
አሁን።
Okay፣ ይታያችኋል። አንዳንድ ነገሮችን ላለማሳየት ፈልጌ ነው። የበሽታው ደግሞ ይኸው እዚህ ጋር Gesundheitsamt።
Gesundheitsamt።
Infektion እዚህ ጋር ይታያችኋል፣ ይታያችኋል። እዚህ ጋር Infektion።
አዎ።
አንዳንድ ነገሩ ላለማሳየት ፈልጌ ሌላም በሽታ ካለበት እከክ ብስብስ።
ሀረር block ላረግህ ነው።
ውሻ። የኔ ስም እንዴ ሁለት ወረቀት ተልኳል።
አድራሻ አታሳይ፣ አድራሻውን ሸፍኝ።
እኔ በጣም ደደብ አይደለሁም። አድራሻ አይደለም፣ ከላይ ከታች የተጻፈ ሌላ ነገር ስላለ ነው። ይሄ የራሴ ስለሆነ ነው የማሳያችሁ። የራሴ ስም ስላለበት ነው። ይሄ አንተም ብሎ እኔ በጣም በጣም ቋቅ ነው ያለኝ መድኃኒዓለምን። እኔ እዛ ቤት ውስጥ ላሉት ህፃናቶች ነው አሁን ልንገራችሁ አይደለ? ህፃናት ጋር ትጠጋ ውሻ። ለራሴ አይደለም እያሰብኩ ያለሁት።
ጉድ ብሏል እዮዳ።
ህፃናቶች ሲጮሁ ሰምቻለሁ እዛ ቤት ውስጥ። Okay እከክ።
Full time.
ይቺ ደግሞ ምን ትመስላለች? በመድኃኒዓለም እንዴ ሰው በዚህ መልኩ እንደዚህ ይሆናል? በመድኃኒዓለም።
እሷን እነሱ ናቸው።
ይሄ እኮ ከምንም ጋር እንዴ ለጤናውም አንድ ሰው ለጤናው ስታስቢለትም መከራ፣ አትስረቅ ስትዩም መከራ፣ ስራ ስትዩም መከራ። ተመርመር ነው እኮ እኛ ያልነው፣ እንመርመር። ይኸው መጣልኝ ወረቀት ለእኔም ተመርመሪ ተብዬ። ምን አይነት ይሄ ጭንቅላትን ነው መመርመር ያለባቸው እነሱ፣ ሳምባህን ምናምን አይደለም። I swear ጭንቅላት መመርመር ካለበት እንደዚህ አይነት ዱብ ኢትዮጵያን አይቼ አላውቅም። ጫማ ይላል። ጫማ እኮ የሚለበሰው እኮ ሰው ጤነኛ ሲሆን እኮ ነው እንዴ፣ ነውር አይደለም እንዴ? በመድኃኒዓለም እንዴ አንቺ ራሱ ለነገሩ ጉዴላ እና በሽት የምታውቂውን እውቀትሽን ነው እንዴ። ሄደሽ ተመርመር እንኳን አትለውም እንዴ? ይህቺ የሆነች ጉዴላ እናትሽ
እኔ እኮ በጣም የምትገርመው አንተ ራሱ ከምትመላለስ እንደ ሴት ሴታ ሴት አትሁን መራዊ። እስከ ዛሬ እኔ አልተናገርኩም። አሁን ግን አሁን ሰዓት አለኝ።
ሶስት አሮጊቶች።
አሁን እነ ጂጂ ሲወርዱ እኔ እንዴት እንደምናገራችሁ አንተንም ሚስትህንም በደንብ አድርጌ አስረግጬ እነግርሃለሁ። እና መብታቸውን መጥተው ነገሩኝ። ጓደኞቼ ናቸው ላይነግሩኝ ነው ላልሰማቸው ነው። ወይም ደግሞ የሆነ ነገር ሁሌ ራስን እንትን አታርግ። ግማ አሮጊት ሚስትህን እኔ እኮ በደንብ ነው የማውቃት። ከፈለገች እስከነ ምናምኗ ያው እስከ በፊት እንትኗ ነው የማወጣልህ። እቀቅ።
ወረቀትሽን ያዥ መጀመሪያ የምትመላለሽበት እንደ
ስትከበሩ።
ይቺ የቱርክ ሸሌ ቱርክ ሀገር ቱርኮቹ አስፍተው ልከዋት እዚህ ምን አድርጎ ነው የምትለን?
እከክ።
ሱዳን የወለደችው ልጇን ታሳድግ መጀመሪያ እዛ ጥላው እንትን ያለች።
መጀመሪያ ዲቃላዎችሽን አሳድጊ በስነ ስርዓት አቅፈሽ የወንድ ቆላ ከምታሳድጂ። አፌን ስከፍት አታውቂኝም መሰለኝ አንቺ እከክ።
ስታስጠይ ስታወሪ አሁን።
ዘገምተኛ እኮ ነው የምትመስለው ስታወራ እኮ ቢብ ዘገምተኛ።
ሙሉ ፍራንክፈርት ነው የሚያውቁኝ። እሺ ከካም ነይ ስለ እኔ ሂጂና ጠይቂ ነቀዝ። ከኔ ጋርማ እኮ ልትሆኛችም አሮጊትነት እኮ መታደል ነው። ግም አንቺ ማለሽ 27 ዓመቴ የ37 የ47 ዓመት ሴትዮ በእንደዛ እኮ ምን ችግር አለው? እኔም እኮ 12 ዓመቴ ነው ማለት እችላለሁ። ግም ውሻ ተከበሪ። ከኔ ጋር እንኳን ይኸውልሽ አዋቂ እኔ እንደሌላው ለፍልፌ አልተውሽም። በጣም ነው ፍቅርሽን ማሳየሽ። ወቂ እካክ አሁን ከማጋር ነው።
ይኸውላችሁ አድማጭ ተመልካቾች፣ ያልገባችሁ ነገር እናንተ ምን እንደሆነ ታውቃላችሁ? የምርመራ ወረቀት መጣልኝ ለእኔ። ዝም ብላችሁ የማይሆን ነገር አታውሩ።
ያ ብላ ነው የተናገረችው። ምን አለች? እሱ ለመሳደብ እንደዚህ ያደረገው አፉን የሚከፍተው ከኔ ጋር
ማንም ሰው አያየውማ። የጂጂን ካልጠራ ሰው አያየውም።
ቦታ በደንብ ያለበትን ቦታ አውቃለሁ።
ተነፍቶበታል።
እወቅ፣ ብንከባበር ይሻላል። እስከምትውልበት ቦታ ነው እኔ የማውቀው። እኔ ሙሉ ለከባድ ሰው ነኝ። ጠይቀው ጓደኛህ እናቴን። Okay እኔ ካላወቅ ስሜን እንዳጠራ እኔ ስምን አጠራው እና አያውሩ ስምን ጠርቶ እንደዚህ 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 ተባልኩኝ ብላ አወራኝ። መብቷ እኮ ነው። ተላከላት፣ ከሕክምና ነው የተላከላት። አወራች። ላልሰማት ነው በደንብ ነው የምሰማት። እንዴ ያመዋል እንዴ ውሻ ደግሞ እንደ ወንድ ሆነ ወንድ ልጅ በሆነውም ባልሆነውም እንደ ሴት አቃቅ ሲል ያስጠላል። አንቺ ደግሞ ሰብስቢው፣ እንደ ወንድ አድርጊው። የሆነ ዝም ማርሽ ይብላ እዛ ግን ስታወሪ እንኳን እኮ ይሄ ከንፈርሽ እንኳን እንዴት እንደሚያስጠላ መብርሃንን ይህኝ እስኪ። እኔ እኮ ሙሉ ነኝ። እንደ አንቺ እኮ በ filter እንኳን ምገባ ሰው አይደለም። ግም የገማሽ ነይ በአካል ነይ እስኪ አሁን ያለሽበት ቦታ ልምጣልሽ። አፍሽን አትክፈች ከኔ ጋር okay። ከኔ ጋር አፋችሁ እንዳትከፍቱ። ሙሉ ነኝ እወቅ። እያንዳንዱ ምንም እና ብዙ እንከን አነባባል okay። አንደፋፈር ምድረ እንትን ሳከብራችሁ ተከበሩ። እኔ እስከዛሬ ስምህ ነው ከመቼም ጠርቼ አላውቅም። እኔን ግን ጠርተሽ መሳደባችን መብቱ ነው። ማንም ሰው ቤቴ መጥቶ ስሜቱን መግለጽ መብቱ። ምን ነው አንቺ ስለ ጂጂ 4 ሰዓት መጥቶ ሳንትንዬ እያልሽ አይደለ እንደ gift እየሰጠሽ ቁጭ ብለሽ የምታዳመጪው? ነቀዝ እከካም ምን ይመስላሉ? በመብርሃን አይ እኔ አይ
ዮኒዬ እንዴት ነህ? ዮኒን አስገቢው በእናትሽ። ኧረ እንደው ጉድ እኮ ነው። እና የጀርመን በሽታውን በግልጽ ታያለህ። እና
በደንብ ነው የማወራው፣ አወራለሁ።
ዮኒዬ እንዴት ነህ?
እኔ ጋርማ ከግንብ ጋር እንደተጋጨ
እኔ እኮ ትኩስ፣ እኔ እኮ ልብ፣ እኔ እኮ ጤነኛ የሆነ ነገር እኮ ይወጋኛል። ተመረመርኩ ተመረመርኩ ተመረመ እኔ እርግጠኛ ነኝ እኔንማ ይዞኛል ይዞኛል። ለምን ነው ታውቂያለሽ? የሆነ ለየት ያለ ስሜት እኮ ነው የሚሰ ትናንትና ሮጣለሁ ብዬ ታፈንኩ። እኔ እንግዲህ ሩጫ በጣም ጎበዝ ነኝ፣ ችግር የለብኝም። የእውነት kein Problem። እኔ እንደዚህ አይነት ወረቀት ደርሶኝ በኮሮና ጊዜ እንኳን ደርሶኝ በዘር ማንዘር አላውቅም። እኔ እዚህ ሀገር ራሱ ሳምባ አይኖር አይኖር ራሱ አላውቅም እኮ። እኔ የራሴን የተናገርኩትኝ በቃ። ከዛ ደግሞ ጓደኞቼ የቀረብኳቸውም ሰዎች ምናምን አብሬያቸው የበላ የጠጣውም ካለ ጠቁማለሁ እንጂ እኔ ማንም ስም አላነሳውኝም። እኔ በጣም ነው የቀፈፈኝ ራሱ ስም ለማንሳት። ምን አውቃለሁ፣ ግን ውስጤ ጥሩ ስሜት አይሰማኝም። ራሴን ያመኛል። አይታችሁ እንደሆነ ማጅራቴን እኮ እንዲያስኩ እንደዚህ እና ቁጭ ከማለት ነው ምናምን እላለሁ። ገባችሁ? እኔማ ነገ ነግቶልኝ በሄድኩኝ በኢየሱስ ስም።
ኧረ አይነጋም ወይ አይነጋም ወይ? ዘፈኑን ልክፈተው እንዴ?
አንቺማ ምን አለብሽ እናቴ?
እኔም እኮ የቲቪ ማስቀመጫውኛለሁ። እንዴ ትቀልጃለሽ እንዴ? ሆ።
እኔ በጣም የደነገጥኩት መድኃኒዓለም በጣም ሰስተል።
ወይ መቅዲ የኔ ፍቅር።
በቃ እንደው ሀበሻ መጠጋት ትርፉ በሽታ ብቻ ነው። በመድኃኒዓለም።
Weit, weit weg einfach von diesen Leuten.
Ja, wirklich. Oh. ኢትዮጵያ ከሳምባ ምልጭ የዚህ
Not
ኩላሊቴ ለመኖሩስ ምን መረጃ አለኝ? ኩላሊቴንም መታየት አለብኝ። እኔ ለሊት ተሰርቆስ ከሆነ ምን አውቃለሁ? ልጆቼ እንዴ በጣም የሆነ በቃ እያደር የሚመጣብሽ ዛሬ ትላንትና የሆነ ነገር፣ ከዛ የሆነ ነገር፣ ዛሬ ደግሞ ነገ ደግሞ ኩላሊትሽ ላይኖር ይችላል። ምክንያቱም እኔ ደሽ ብዬ እኔ የተኛሁት በምን ይውጣ በምን ይውጣ ምን አውቃለሁ? አታውሩ እኮ ነው የሚሉን። ጭራሽ ምንም አታውሩ። Very important, guys. ቀልድ አይደለም። HIV ተመርምሬያለሁ፣ ነፃ ነኝ። ላሳያችሁ የHIV ምርመራ ውጤት I swear ላሳያችሁ። ሰው እኮ ያልታወቀ በሽታ ነው ያለበት። እናንተ HIV ምናምን ይሄ ነው የሚያስፈራው።